ጳጉሜን 4 በታማኝነት አገለግላለሁ በሚል መሪ ሀሳብ የአገልጋይነት ቀን ተብሎ እየታሰበ ውሏል። ቀኑን ምክንያት በማድረግ የአዲስ አበባ ከተማ ምክር ቤት አፈ ጉባኤና የቋሚ ኮሚቴ አባላት ከአዲስ አበባ ከተማ ፍርድ ቤት ፕሬዝደንት ጋር በመሆን በቂርቆስ ክፍለ ከተማ የሚገኘው የተስፋ ብርሃን ቁጥር 5 የምገባ ማዕከል ተገልጋዮችን ምሳ መግበዋል። መልካም አገልጋይነት በአእምሮ ከማሰብ ይጀምራል ነው ያሉት የአዲስ አበባ ከተማ ምክር ቤት አፈ ጉባኤ ቡዜና አልከድር።
ስናገለግል ትንሽ ነው የሚመስለን እኛ። ለማገልገል ማሰብ ራሱ በጣም ትልቅ ነው። ካላሰብነው ደግሞ ማገልገል አንችልም። መጀመሪያ ሀሳቡ ከመጣ ለማገልገል በጣም ቀላል ነው። ማገልገል መጀመራችን፣ ትልቅ መሪ ማግኘታችን፣ ደሃን ዝቅ ብሎ የሚያገለግል መሪ መኖሩ፣ ስለ ሕዝብ የሚያስብ መሪ ማግኘታችን ራሱ ትልቅ ነው።
በጋራ በመተባበርና በማልማት ሀገርን በተሻለ ደረጃ ማሳደግ ይቻላልም ብለዋል አፈጉባኤዋ። በምገባ ማዕከላት በመንግስትና በባለሀብቱ ትብብር የሚከናወነው ተግባር ትልቅ ትርጉም ያለው መሆኑን በመናገር
ሀገር የጋራ ነው። በጋራ ካላለማን፣ በጋራ ካልሰራን፣ ትልቅ ትንሽ ብለን የምንመርጥ ከሆነ አገር አታድግም። ሀብታም ደሃ ብለን የምንመርጥ ከሆነ አገር አታድግም። ደሃም ሀሳብ አለው፣ ሀብታምም ሀሳብ አለው። ያለን ሀሳብ ያለን እውቀት አንድ ላይ ደምረን ስንሰራ ግን ውጤት ላይ ነው የምንደርሰውና ዛሬ እየተሰራ ያለው ስራ በጣም ቀላል አይደለም፣ በጣም ትልቅ ነው። ስታይ ትንሽ ስራ ነው የሚመስለው፣ የሚሰጠው ጠቀሜታ ግን ትርጉሙ በጣም ትልቅ ነው፣ በጣም ሰፊ ነው።
በአዲስ አበባ ከተማ ምክር ቤት የሴቶች ህጻናትና ማህበራዊ ጉዳዮች ቋሚ ኮሚቴ ሰብሳቢ ዘይነባ ሽኩር በበኩላቸው ባለሀብቶች ከመንግስት ጋር ተባብረው የምገባ ማዕከላት ስኬታማ እንዲሆኑ ማስቻላቸውን ተናግረዋል።
እንደዚህ 13 ተቋማት እንዲደርሱ የአዲስ አበባ ከተማ ያሉ ባለሀብቶች እያደረጉ ያለውን ጥረት በዚህ አጋጣሚ በድጋሚ በተገልጋዩ ስም ማመስገን እፈልጋለሁ። ምክንያቱም ይሄ የህሊና እርካታ ነው። ብዙ አገልግሎቶች ልናገለግል እንችላለን፣ ግን ቅድም እንደተባለው ማገልገል መስጠት እንደዚህ ሲሆን ደግሞ ከፈጣሪም የሚገኝ ነገር አለ። በዛ ላይ ደግሞ ያለንን መካፈል፣ ያለንን ማድረግ አንድነትን፣ ፍቅርን፣ መተሳሰብን፣ ባህልን የሚያጎለብት ጥሩ ባህል ሆኖ የመጣ፣ ሌሎቹም ደግሞ እየተስፋፋ የመጣና በአዲስ አበባ ደረጃ ደግሞ መቻል እንደምንችል አሁን 13 ተቋም አስቡት፣ 30 ሺህ ሰው በየቀኑ መመገብ መቻል ማለት ይሄን ያህል ሰው የማይመገብ ሰው ነበር ማለት ነው።
የቁጥር 5 የምገባ ማዕከልን የምግብ ወጪ ከሰኔ ጀምሮ እየሸፈነ የሚገኘው የክብር ሕይወት ቤተክርስቲያን አገልጋይ ፓስተር ተዘራ ያሬድ በተለያዩ ችግሮች ውስጥ ያሉ ወገኖችን ማገልገል የህሊና እርካታ ይሰጣል ይላሉ።
ከሰኔ ጀምሮ ይሄንን የምገባ ማዕከል የምግቡን ወጪ ሙሉ በመሸፈን ቤተክርስቲያናችን እየሰራች ትገኛለች። ማገልገል የሁላችንም ስራ ነው። እነዚህ ሰዎች ግን አገር ያገለገሉ፣ ብዙ ዋጋ የከፈሉ፣ ብዙ መስዋዕትነት ውስጥ ያለፉ፣ በተለያየ ምክንያት ዛሬ ችግር ውስጥ ያሉ ሰዎች ናቸውና እነሱን ማገልገል ለእኛ እንደ ትልቅ እድል፣ እንደ ትልቅ በረከት፣ እንደ ትልቅ ጸጋ ነው የምንቆጥረው። ስለዚህ ይሄንን እድል ስላገኘን በጣም ደስ ብሎናል።
ለምገባ ማዕከሉ ተገልጋዮች የአልባሳት ስጦታም ተበርክቷል።